HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool!
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መጥተናል። ቅዳሜ ነው እንግዲህ፣ ነገ ፋሲካ ነው። ለክርስትና እምነት ተከታዮች በሙሉ እንኳን ለፋሲካው ለትንሳኤው በዓል በሰላም አደረሳችሁ ለማለት እወዳለሁ። እንግዲህ በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆን በዚህ አጋጣሚ እንግዲህ ምኞቴን እገልጻለሁ። የዛሬ ፕሮግራማችንን በተለምዶ በቪዲዮ ነበር የምንመጣው፣ ስራ አካባቢ ስለሆነን በድምፅ እንግዲህ እኔም ሁሴንም ዛሬ ልንመጣ ወደናል። ትልቅ ጨዋታ አለ። ትልቅ ጨዋታ ነበር ዛሬ አርሰናል እና ዩናይትድ ያደረጉት ጨዋታ። የቀድሞ ሀያላኖቹ ብንል ይሻላል። እንግዲህ 10 ዓመት ገደማ እየሆናቸው ነው ሁለቱም ከቀድሞ ታላቅነታቸው ዝቅ እያሉ ለ top four ለቻምፒየንስ ሊግ ተሳትፎ ማድረግ ከጀመሩ ሰንበትበት ብለዋል። ከቻምፒየንስ ሊግ ተሳትፎም የጠፉ አሉ። በነገራችን ላይ አርሰናል ግን ያም ሆኖ ይህንን ጨዋታ በሜዳው ኤምሬትስ 3-1 አሸንፎ ወጥቷል። ለዩናይትድ የቻምፒየንስ ሊግ ተሳትፎ በሂሳባዊ ስሌት ካልሆነ almost ወደ ማብቃቱ የደረሰ መስሏል። በአንጻሩ አርሰናል ግን ይህን አሸንፎ ወደ top four በቀጥታ ገብቷል። መግባቱ ብቻ ሳይሆን ደግሞ ከአርሰናል በኋላ ጨዋታ ያደረገው ቶተናም ከብሬንትፎርድ አቻ መለያየቱ አርሰናል እንግዲህ በራሱ የቻምፒየንስ ሊግ ተሳትፎን በቀጣይ እንዲወስን እድል ፈጥሮለታል። ስለዚህ አራተኛነቱ ላይ መደላደል ችሏል። ከሁሉም በላይ እንግዲህ መሪው ሲቲ ዋትፎርድን 5-1 ያሸነፈበት ጨዋታ ይጠቀሳል። ወደ መሪነቱ በድጋሜ መሪነት ላይ ነበር። በነገራችን ላይ 4 ነጥብ ልዩነት ፈጥሯል። በድጋሜ ሊቨርፑል ነገ ነው የሚጫወተው። ስለዚህ ምን ይሆናል ነገ የምንጠብቀው ነው የሚሆነው። እነዚህን ሁለቱን ጨዋታዎች በተወሰነ መልኩ ማዕከል አድርገን፣ በተለይ ደግሞ አርሰናልና ዩናይትድ ያደረጉትን ጨዋታ መነሻ አድርገን ቆይታችንን ከእናንተ ጋር እናደርጋለን። አብራችሁ እንድትሆኑ ነው በአክብሮት የምጋብዘው። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ? ሁላችሁም እንኳን አደረሰ እላለሁ። ሁላችሁንም ለክርስትና እምነት ተከታዮች ሁሉ መልካም የፋሲካ በዓል ይሁንላችሁ፣ እንኳን አደረሳችሁ እላለሁ። የሰፈሬ ልጆቼን፣ ጎረቤቶቼን ሁሉ እንኳን አደረሳችሁ።
እኔም ተቀብያለሁ።
የጨርቆስና የለገሃር ህዝብ ጠቅላላ፣ በመላ ኢትዮጵያ ህዝብ ነው። ግን
ያ ኑሮ ውድ ቢሆንም እንግዲህ በትግል ያው በዓሉን እያሳለፉ ኑሮ ውድ ቢሆንም እንግዲህ በትግል ሁሉም በዓሉን ለማክበር ጥረት እያደረገ ነው።
ብዬ ነው።
እዚህም እዛም በድጋሜ እንኳን አደረሳችሁ ብለናል። ይሄ ጨዋታ አርሰናልን በሁለት ተከታታይ ትልልቅ ጨዋታዎች ወደ ሰባት ጎል እንዲያስቆጥር እድል የፈጠረለት ሆነ። አርሰናል እንደው በጥቅሉ ስናይ ዩናይትድ ካለፈው ጨዋታ፣ በቀደም ከተሸነፈበት የሊቨርፑል ጨዋታ በእጅጉ ልቆ የገባበት፣ አርሰናልም በዚህ ወሳኝ ጨዋታ ውበት፣ ብልጫ፣ ብዙ አጋጣሚ መፍጠር ምናምን የሚለውን ትተህ በባሌም በቦሌም በዚህ critical time 3 ነጥብ መውሰድ ቁልፍ የሆነበትን ውጤት ይዞ ወጥቷል ብለን በጥቅሉ ልንደመድም እንችል እንደሆን አላውቅም። እስቲ በመነሻው ጥቅል ሀሳብ ስጠኝና ወደ ጨዋታዎቹ በዝርዝር እንግባ።
አዎ ዴቭ፣ እንግዲህ ትላንትና ቅድም መግቢያ ላይ ተናግረሃል። የትላንትናም ስናወራ ነበር፣ የሁለቱ ቡድኖች ስኬታማነት ጊዜ አንስተን በዚያ መነሻ በሀገራችን ከፍተኛ ደጋፊ እንዳላቸው ብለን አንስተን ነበር። ዛሬ ደግሞ ጨዋታውን ያየሁትን ጨዋታ ያየሁት በካናል ፕሊስ ሆሪዞን ነበር እና እንግዳ የነበረው ስቱዲዮ ውስጥ ሳም ኮሊሞር ነበር፣ የቀድሞ
የሊቨርፑል ተጫዋች።
አዎ፣ ከእንትን ደግሞ ከኤምሬትስ ደግሞ live ያስተላልፍ የነበረው ናስሪ ነው። ያው ናስሪ consultant ነው፣ ይሰራል ከካናል ፕሉስ ጋር፣ እንትን አለው፣ ምንድን ነው?
Agreement አለው፣ ስምምነት።
Agreement አለው። አዎ፣ technical አስተያየት ይሰጣል። እሱም ፒሬዝም፣ ሮበርት ፒሬዝ የአርሰናል ተጫዋች፣ ሁለቱም ማለት ነው። እና commentator ኡ ሲናገር ታዲያ ይህን ጨዋታ ሁለቱ ቡድኖች አለ ከጨዋታው በፊት፣ ማለት ማንቸስተር ዩናይትድ እና አርሰናል በፈረንሳይ ሀገር ውስጥ ከፍተኛ ደጋፊ ያላቸው ናቸው አለ። አይገርምህም?
እውነት ነው፣ እውነት ነው።
እና ከፍተኛ ደጋፊ የሆነበት ምክንያት በዛ በወቅቱ ከዚህ 10 ዓመት በፊት የነበረው የሁለቱ ፉክክር በፈረንሳይ ውስጥም ተጽዕኖ ፈጥሮ ነበረ፣ ልክ እንደ ኢትዮጵያ ማለት ነው። እና በጣም ምልህ እኛ ሀገር ብቻ አይደለም። አየህ፣ እንደዚህ እኛ ትላንት ማንሳታችን እነዚህም አነሱት ዛሬ፣ ገርሞኝ ነው ይህንን ያነሳው። ሌላው የገረመኝ ነገር ሲያወሩ ሮቤርት ፒሬዝ እንግዲህ
አርሰናል ተጫዋች
አርሰናል ውስጥ፣ አዎ፣ አርሰናል ውስጥ ለ6 ዓመት የቆየ ነው። እንግዲህ ከዛ በኋላ ነው እንግዲህ ቪላሪያል ሄዶ እንደምታውቀው። እና በ6 ዓመት ቆይታው ዛሬ እንግዲህ አርሰናል እና ማንቸስተር ዩናይትድ የተጫወቱ በምሳ ሰዓት ጨዋታ ነው ለነሱ። እና ፒሬዝ በ6 ዓመት ቆይታው አንድም ቀን አለ የምሳ ሰዓት ጨዋታ አጋጥሞኝ አያውቅም አለ። በጣም የገረመኝ እሱ።
በአርሰናል።
በአርሰናል ሲጫወት ለ6 ዓመት አንድም ጊዜ የምሳ ሰዓት ጨዋታ አጋጥሞት አያውቅም።
የሚገርም ነው።
በጣም እንጂ እንዴ፣ በጣም ነው የገረመኝ። እቺ ሁለቱን ነገር ካልኩልህ ከነገር ካልኩ ወደ ጨዋታው አጠቃላይ ቅድም እንዳልከው ስገባ ጨዋታው ለእኔ balance ሚዛናዊነት የያዘ ለእኔ። ግን በተለያዩ moment ኦች፣ ያው እግር ኳስ ስለሆነ በተለያዩ moment ኦች ሁለቱም ቡድኖች የበላይነት ይዘዋል። በተለያየ ጊዜ ሁለቱም ቡድኖች የራሳቸውን የበላይነት ይዘዋል እንጂ የአንድ ቡድን የበላይነት ነበር ለማለት ለእኔ ይከብደኛል ዴቭ። ቁጥሮቹም ስትመለከት፣ አጠቃላይ ጀነራል ቁጥሩን ስትመለከትም ይህንን ነው የሚሰጥ። ለምሳሌ shoot ሁለቱም 14 14 ነው shoot ያደረጉት። 7ና 5 ነው፣ ብዙም ልዩነት የላቸውም። On target የሚያደርጉት 14 14 እኩል shoot አድርገዋል። እኩል 9-9 open play አስመዝግበዋል። Set piece ራሱ 4ና 3 ናቸው። አርሰናል 4፣ ማንቸስተር ዩናይትድ 3። ፔናልቲም አንድ አንድ አግኝተዋል። Counter attack አንድ ብቻ ነው ማንቸስተር ዩናይትድ የበለጠው። Pass ላይ ነው ትንሽ እንግዲህ የሚለያዩት፣ 525 ለ432 ናቸው። ግን በአጠቃላይ ግን ይሄ የሚሰጥህ ቁጥር balance መሆኑ ነው እና ጨዋታው በአጠቃላይ open ነበር። Balance ም እንዲሆን ያደረገበት ምክንያቱም እሱ ነበር፣ ክፍት ነበር። በሁለቱም በኩል ወደ ተጋጣሚ ሜዳ ፈጥኖ ለመመልከት ፈጥኖ ለመግባት የሚደረገው ጥረት ጥሩ ነበረ በሁለቱም በኩል። ውጤቱ 3-1 ቢሆንም ለእኔ ልዩነቱ የጎላ አይደለም ዴቭ። እና ጨዋታው እንደውም እኔ ጨዋታው ሌሊት እዚህ ሲያትል 10 ሰዓት ተኩል ነው እንግዲህ፣ ማለት 4 ሰዓት ተኩል ሌሊት፣ 10 ሰዓት ተኩል በአበሻ እንደ አቆጣጠር 10 ሰዓት ተኩል ሌሊት ነው እንግዲህ ጨዋታው በእኛ እዚህ። እና ሌሊት ተነስቼ ነው እና በድካም ነው ያየሁት፣ ግን ሳይሰለቸኝ ጥሩ እንቅስቃሴዎች፣ ጥሩ አክሽኖች፣ ጥሩ ጎሎች እና ሳይደብረኝ ነው 90 ደቂቃውን የጨረስኩት። እና ይሄ ለእኔ ተመጣጣኝ ነው ብዬ ነው conclude ማድረግ። በተረፈ ግን የአርሰናል፣ ቅድም አንተ እንዳልከው የአርሰናል የክለብ ኃላፊዎች፣ ደጋፊዎች፣ ተጫዋቾች፣ አሰልጣኞች ሁሉ ዛሬ ማንቸስተር ዩናይትድ ዋና ተፎካካሪዎቹን በማሸነፋቸው plus ቀጥሎ ደግሞ ቶተንሃም ነጥብ በመጣሉ እነዛ ሶስት ጨዋታዎች ላይ እንደሚቆጩ እርግጠኛ ነኝ። ዛሬ በተለይ የብራይተን በሜዳቸው home 1-0 የተሸነፉበት፣ ሳውዝሃምፕተንም ትልቅ ቡድን አይደለም፣ ሄደው እዛ 1-0 የተሸነፉበት የሚያንገባግብ ነው።
በሜዳቸው
ፓላስ እሺ ይሁን፣ እነ ሲቲንም ነጥብ ያስጣለ እሱን እንቶ እና ቢያንስ ከዚህ ከሁለቱ ቡድኖች 4 ነጥብ እንኳን መያዝ ነበረባቸው። ያንን 4 ነጥብ ዛሬ ቢያስገቡ፣ በእጃቸው አስገብተው ቢሆኑ አርሰናሎች የት ነበረ የሚገኙት? እና ይሄ የሚያስቆጫቸው ይመስለኛል። ከጨዋታው በፊት ይሄን ነው የምነግርህ እንግዲህ።
Yeah፣ እንዳልከው ብዙ ነገር ሊነሳበት ይችላል ይሄ የሁለቱ ቡድኖች ጨዋታ። አዎ፣ በእርግጥም አርሰናል ከቼልሲ በቀደም ከነበረው የበላይነት ካሳየው flair ትንሽ በመጠኑ ዝቅ ያለበት፣ በውጤት ረገድ ሳይሆን እንደው በእንቅስቃሴ በ rhythm ረገድ ትንሽ ዝቅ ያለበት፣ ማን ነው ማንቸስተር ዩናይትድ በአንጻሩ በሊቨርፑል ከተረመረመበት ጨዋታ በተወሰነ መልኩ ከፍ ብሎ ተሻሽሎ ፉክክር ለማድረግ የመጣበት ጨዋታ ነበር በጥቅሉ ማለት እችላለሁ። ግን ያም ሆኖ አጠቃላይ ጨዋታው በ incident ኦች የተሞላ ነበር። Incident ኦች ስንል የዩናይትድ ሰዎች አሰልጣኙን ጨምሮ እንዳሉት ግልጽ ፔናልቲ ተከልክለናል ብለዋል። ፔናልቲ ያሉት በእጅ ሴድሪክ የነካውን ኳስ በግልጽ ፔናልቲ እሱን ተከልክለናል ብለዋል። ከዛ ውጪ ፔናልቲ የሳቱበት አንድ incident ነበር፣ አይተዋል። ክርስቲያኖ ሮናልዶ መምታት ሲገባው፣ ክርስቲያኖ ሮናልዶ አምበል መሆን ሲገባው አምበል አልሆነም። መምታት ሲገባው ስሜቴ ጥሩ አይደለም እና ይሄንን ፔናልቲ አንተ ብትመታው ብሎ ለፈርናንዴዝ እንደሰጠው፣ ፈርናንዴዝ ደግሞ ለዛ ጨዋታ፣ I mean ለዛ ፔናልቲ ሙሉ ለሙሉ ኃላፊነቱን መወጣት እንዳልቻለ ያየንበት ነው። ከዛ ውጪ እነሱ እንደሚሉት አርሰናል ያገባው ሶስተኛውም የዣካ ጎል የአርሰናል ሌላ ተጫዋች፣ ካልሳሳትኩ ማን እንደሆነ እርግጠኛ አይደለሁም፣ ኒኪቲያ or አንድ ተጫዋች ኦፍሳይት አቋቋም ላይ ነበረ፣ ሲመታ ጭምር አላየውም።
ኒኪቲያን።
ኒኪቲያ no እንትና አላየውም። ማን ነው ደህያ ሲመታ ጋርዶት ነበር፣ ኒኪቲያ ከልሎታልና ኦፍሳይድ ተብሎ ይሄም ሊቆምልን ይገባ ነበር በሚል አንስተዋል። የገባም I mean ክርስቲያኖ ሮናልዶ ኦፍሳይድ ነው ተብሎ የተሻረበት ጎል ኦፍሳይድ አይደለም margin ኑ በሚል አንስተዋል። በሙሉ በተለይ የዩናይትዱ አሰልጣኝ እነዚህ ሁሉ incident ኦች
አይቼዋለሁ ነው ያሉት።
አዎ፣ ሁሉ incident ኦችን በችግር የጠቀሱበት ነው። እንግዲህ ብዙ incident ኦች ነበሩት ማለት ይቻላል። በተረፈ ግን እዚህ ጨዋታ ላይ ሊያስማሙንም ላያስማሙንም የሚችሉ ነጥቦች እንዳሉ ማሰብ ይቻላል። የሴድሪክ የእጅ ኳስ ትንሽ ውዝግብ ያለው ይመስለኛል። እኔም የሆነ የግል I mean ምንድን ነው intention የጨመረበት ይመስላል። ማለት ብዙዎችም ያልተስማሙበት፣ መገናኛ ብዙሃንም እንደ ጥያቄ ያነሱበት፣ የዩናይትድ ደጋፊዎችም ከእንግዲህ በቃን VAR እንዴት ይሄንን ጉዳይ መልሶ ሊያየው አልቻለም ብለው ክርክር ያነሱበት ይሄ ጉዳይ ነው። እንግዲህ ለአንዳንዶች ስህተት ሊሆን I mean ስህተት ላይሆን ይችላል። እኔ በግሌ እይታዬ ግን የሆነ የራሱን intentional ነገር ምንድን ነው ቅጽበታዊ ሆኖ ግን ለማትረፍ ሆን ብሎ ያደረገው ነገር የተጨመረበት ይመስላል። እዛ ጋር VAR እንደው ጣልቃ ለመግባቱ እንደ ስህተት ሊታይ ይገባዋል ብዬ የማስበው ነው። ዩናይትዶችን ምናልባት ያ ኳስ ቢገባ ኖሮ ወይም ደግሞ ፔናልቲ ቢሰጥ ኖሮ ወደ rhythm ኡ ይመልሳቸው ነበር የሚል ግምት አለኝ። ከሁሉም በላይ ግን አርሰናል የተወሰነ እድለኛ ሆኖ የወጣበትም አጋጣሚ አለ ብዬ ነው ማስበው። ዩናይትዶች የሳቷቸውን፣ ዩናይትዶች ያባከኗቸውን፣ ዩናይትዶች በፔናልቲ አግኝተው ያልተጠቀሙበትን ስታይ አርሰናል ዛሬ በሁሉም ረገድ እነሱ ላይ የመጡትም ነገሮች ሙሉ ለሙሉ ወደ ጎል ያልተቀየሩበት or ዩናይትድን በግሉ በራሱ ተጫዋቾች ያባከነበት፣ የአርሰናል ተጫዋቾች ደግሞ በአንጻሩ ያገኟቸውን እድሎች ሙሉ ለሙሉ ወደ ውጤት የለወጡበት ይሄ መልካም ቀን ሲሆን ብዙ ጊዜ ትል ነበር፣ አስታውሳለሁ ድሮ ኢትዮጵያ እድል ሁል ጊዜም የሚጠምበት ክለብ ቢኖር አርሰናል ነው ትል ነበር ያኔ በቬንገር ጊዜ አስታውሳለሁ። እና የራሳቸው ጥረት እንደተጠበቀ ሆኖ በዚህም እዛም አሁን በጥልቀት በኋላ ላይ ታነሳቸዋለህ ይፈጠሩ የነበሩ ስህተቶች በተከላካይ መስመር፣ በአማካይ መስመር ኳሶች እንዴት ደግመው ደጋግመው አማካይ መስመር ላይ፣ ተከላካይ መስመር ላይ አላግባብ የሆኑ ፓሶች ሁሉ ስህተት ይፈጠር ነበር፣ አይተህ ነበር በአርሰናልም በኩል በዩናይትድም በኩል። እና በዝርዝር ምናልባት ችግሮችን ስናነሳ እናነሳለን። እና እነዚህ ጉዳዮች የተጠቀሱበት እውነት እንዳለ ሆኖ አርሰናል በተወሰነ መልኩ እድለኛ ሆኖ የወጣበት ግን በሁለቱም ቡድኖች በኩል ራሳቸውን የቻሉ ችግሮች የጎሉበት ነበር ማለት ይቻላል። ግን እንደ ጥያቄ ማነሳው እዚህ ጋር እኔ የኔን ስሜት ካስተጋባው በኋላ ከዳኝነቱም ጋር በተያያዘ ዳኝነቱ ላይ VAR ላይ ሊነሳ የሚገባው ዩናይትዶች ጥያቄ ጥያቄ ነው ብለህ ታስባለህ ዛሬ አንተ?
ዴቭ፣ እኔም እጋራለሁ። የማንቸስተር ዩናይትድን እንትን እጋራለሁ። VAR በትክክል ልጁ ኳሱን በእጁ አቁሟል። ማለት ሳንቾ መጠቀም ይችል ነበር ኳሱ።
ልክ ነው። Intentional ነው ደግሞ የሚመስለው።
አዎ፣ ሳንቾ በትክክል መጠቀም ይችላል ኳሱ። Plus የገረመኝ ምንድን ነው VAR እንኳን አላሳየንም። ፕሪሚየር ሊግ እኮ አላሳየንም action ኑ።
በቃ ዳኛው እርግጠኛ ስለሆኑ መልሰውም ለመጠየቅ አልፈለጉም። ጭራሽ በቃ እርግጠኛነት ነው የምታይባቸው።
No, ዳኛውን ተወው እንዴ፣ VAR room ኦቹ ለምን አይወስኑም? አሁን እኮ ዳኛው ሲጠራጠር ነው የሚጠይቀው። አሁን ይሄ ፍጥነት ስለነበረ ዳዴ እያለ ስለሆነ አልታያቸውም ዳኛው። ስለዚህ አሁን VAR class ኦች ግን መልሰው ያዩታል። ያን ሲያዩት አቁመው መወሰን ይችላሉ። ካልሆነ ግን ዳኛውን እንዲያዩ ያደርጋሉ። አይደለም? እንደዛ ግን አሁን ግን ያየነው VAR ለእኛ televised አላደረገም እኮ፣ ስካይ እኮ አለቀቀልንም ፊልሙን።
ነው። በኋላ ነው፣ በኋላ ዘግይተው ነው። አዎ፣ ዘግይተው ነው በኋላ ነው በምልሰት በምልሰት ያሳዩት።
በኋላ ነው። እሱ ሁለተኛ action ከገባ በኋላማ ዋጋ የለውም አይደል? እኔ የምልህ በወቅቱ ማሳየት ነበረባቸው ነው ጥያቄ።
ልክ ነው።
ዘግይተው ነው፣ አላሳዩንም። በወቅቱ ነበር ማሳየት። ልክ action ኑ እንደተከሰተ ኳሱ እንደሞተ በ next ጨዋታ ላይ ወይ ፎሪ ሲወጣ ወይ ከተያዘ ወይ አንድ ነገር ከሆነ በኋላ ወደ VAR check ማድረግ ነበረባቸው። Checking ማድረግ መሄድ ነበረባቸው። ግን check አላደረጉ እና አላሳዩንም። ስለዚህ እኛም እንትን ግን እኔ እንዳየሁት ሳንቾ የልጁ እጅ ኳሱን ባያቆመው ኖሮ ልጁ ዳዴ እያለ ስለሆነ ሳንቾ ኳሱን መጠቀም ይችላል። ስለዚህ ኳሱን መጠቀም የሚችል ከሆነ ይገባል አይገባም አይደለም ጥያቄ። ኳሱን መጠቀም የሚችል ከሆነ box ውስጥ penalty box ውስጥ penalty ታደርግለታል።
በቃ penalty Penalty
ነው። ለእኔ ይሄ ነው actually ምልህ ይዤ ነበረ ስለሱ ጉዳይ። ዛሬ በ VAR በኩል ትክክል ናቸው። ተደጋጋሚ ስህተቶች ተፈጥሯል በማንቸስተር ዩናይትድ ላይ። ይሄ እኔም እቀበለዋለሁ ዴቭ፣ እኔም እቀበለዋለሁ።
ሌላ ላይ
እና የዳኝነቱ ስለጠየቀኝ ነው። በተለይ ስለ
ከሱ ውጪ የምታነሳው incident አለ አሁን ዩናይትድ ካቀረባቸው ጥያቄዎች?
እኔ ስለ ጨዋታው ልግባልህ፣ ከአሸናፊ team ልሂድልህ። ከአንተ ጋር ብዙ እስማማለሁ፣ ግን አንዳንድ ደግሞ የራሴም የግሌ እንትን አለኝ።
Of course.
ዛሬ አርሰናል ገና በተጀመረ በ2 ደቂቃ ውስጥ ነው ጎሉን ያስገባው እንደምታውቀው። እና እቺ የቼልሲ confidence ስላለች፣ በራስ መተማመን የቼልሲዋ ድል ስላለች፣ ገና ሲጀመር ደግሞ ሁለተኛው ደቂቃ ላይ ጎል ማግባቱ ኬኩ ላይ ክሬም መጨመር ማለት ነው።
ልክ ነው።
ይበልጥ በ team ውስጥ በራስ መተማመን እንዲጨምር ያደርገዋል። ከዛ 2-0 መምራት ጀመር። ይሄ ደግሞ ቡድኑ በተለይ ምልህ 2-0 ሲመራ ደግሞ የሆነ ነገር ይሰጣል። ስነ ልቦና እንትኑ ከፍ ይላል እና ቡድኑ እንደተመለከትኩት በተለይ ከወገቡ በላይ ሁል ጊዜ ማደንቀው part ይህንን team የዚህን team ትልቅ quality ማደንቀው ከወገብ በላይ ነው የሚመቸኝ። ወይም ምናልባት ምልህ እኔ የ midfielder ኦች አድናቂ ስለሆንኩ ይሆናል ድንገት አላውቅም።
የ midfielder ና አጥቂዎች ላይ ትኩረት ታደርጋለህ። እውነት ነው።
እንደውም ባይገርም አጥቂው ላይ ብዙ ፍቅር የለኝም ለአጥቂ። እኔ midfielder ነው በጣም የምወደው። እኔ ስጫወትም የነበረው በዛ ዞን ውስጥ ስለነበረ እና የእግር ኳሱ art ኡ የሚታየው እዛ ጋር ነው የሚል ሀሳብ አለኝ። ገብቶሃል? እንደዚህ አይነት ሀሳብ አለኝ። ስለዚህ እዛ ላይ እነዚህ የአርሰናል ወጣቶች በጣም ፈጣን የሆነ የኳስ ቅብብል ያደርጋሉ። አንዳንዴ ይፈጥናሉ፣ በጣም ደስ ይላል። ገብቶሃል? የቬንገርን ጊዜ ያስታውሱኛል። አንዳንዴ ብልጭ የሚል ነገር አለ እና ፈጥኖ የመወሰን quality ያላቸው፣ ቦታ ይቀያየሩና ስለሚቀያየሩ ለተጋጣሚ ምቾት አይሰጡ፣ በ inaction move ያደርጋሉ እና ይሄ በጣም ጥሩ ነው። ፈጥኖ ወደ final third 30 ሜትር ውስጥ ቶሎ ይገባሉ። ይሄም ጥሩ quality አይቼባቸዋለሁ። በተረፈ ወደ ግል ደግሞ ስትመጣ of course የ man of the match ያሉት ሳካን ነው ብዙ የእንግሊዝ ሚዲያ ያደነቁት። ለእኔ ግን of course ምልህ ልክ ነው። ሳካ ዛሬ ፔናልቲ ሁለት ፔናልቲ አግብቷል። በተከታታይ ቼልሲም ዛሬም በማግባት ሁለት ተከታታይ፣ በተለይ ዩሮ ላይ ታስታውሳለህ ስቶ እንግሊዝ
የተወገዘበት፣
የተወገዘበት፣ ከዛ ተነስቶ ይህን ማድረጉ አንድ ነገር፣ ዛሬ ጎል አገባ፣ assist አደረገ። እንደገና ደግሞ ለዣካ ጎል፣ ዣካ ላገባው ጎል ደግሞ የ assist assist ነው ያደረገው። የመጀመሪያ በኋላ አንድ step የእሱ ተሳትፎ አለ እና ከሱ ይበልጥ ግን ለእኔ ሶስት ተጫዋቾች ጥሩ ነበሩ ምለው ለአርሰናል፣ ዣካ፣
ኤልኔኒ እና
ኦዴጋርድ። እነዚህ ሶስቱ ተጫዋቾች በጣም ተመችተውኛል። ዣካ defense ኡ ላይ በጣም ጥሩ ሲሰራ ነበር እና በተለይ ቡድኑ ጫና ሲፈጠርበት ፈጥኖ ከ center back ኡ ፊት ይገኛል። Position ላይ በጣም በጣም ተካትተዋል። ይሄ በጣም ጥሩ quality ዛሬ አሳይቶኛል። ከኤልኔኒ ጋር ያላቸው መግባባት መናበብ በጣም ጥሩ ነው። ከቼልሲ ጋርም እንደዛ ነበረ። ዛሬም ደገሙት ይሄን ነገር እና በጣም ጥሩ እና በዚህ ላይ ደግሞ ቆንጆ ጎል አግብቷል ዴቭ። Of course ዴሃ ተሸፍኖ ነው ጎሉ የገባበት። Action ኑ ይታያል በደንብ ተሸፍኖ፣ ግን ማን የሸፈነው እንግዲህ ምልህ እንትን። በተረፈ ግን ቁጥሩ ራሱ ስትመለከት ዣካ 82 ኳሶች touch አድርጓል። ከ82 touch ሲያደርግ pass accuracy ው 94.3 ነበር ዛሬ።
በጣም ከፍተኛ ነው።
በአማካይ በፕሪሚየር ሊጉ እስካሁን 87% ነበር የሚያስመዘግበው። ዛሬ ግን 94.3 አስመዝግበዋል። ይሄ ትልቁ ሳይሆን አይቀርም። በዘንድሮ የፕሪሚየር ሊግ pass success ኡ፣ passing accuracy ው ትልቁ ሳይሆን አይቀርም እና አንድ key pass አድርጓል፣ አንድ shoot አድርጓል፣ ሁለት የአየር ኳሶችን አክሽፏል እና ዣካ በጣም ጥሩ ነበረ። አንድ ሁለተኛ ኤልኔኒ ለልምጣላ ይሄ ግብፃዊ አሁን ስመለከተው በችግር ጊዜ የተከፈተውን ቀዳዳ መሸፈን የቻለ ይመስለኛል። የፓርቴን ቦታ ለጊዜውም ቢሆን እየሸፈነ ነው ዴቭ። ይሄ ግብፃዊ።
በሚገባ እንዴ ሳይታሰብ እኔ እንደውም ላቋርጥህና ይቅርታ፣ ሎኮንጋን ልክ ፓርቴ እንደተጎዳ ወደ መስመር ሲያመጣው ይሄ ልጅ ምንድን ነው እንዴት ነው ብሎ ታስቦ ነው የሚል ጥያቄ ውስጥ ይፈጠር ነበር። አሁን ግን all of a sudden እድል ስትሰጠው ነው የልጁን quality በድጋሚ ማየት የቻልነው። Okay አርፎ ነው ልትል ትችላለህ፣ ብዙ ነገር ልታነሳ ትችላለህ። ግን He's so professional። መሀል ላይ የሚሰጠውን ኃላፊነት እንዴት እኮ እየተወጣ እንዳለ በተለይ በእነዚህ ሁለት ጨዋታዎች የሚገርም እኮ ነው።
አዎ ዴቭ፣ እኔ በነገራችን ላይ ለዚህ ልጅ የምሰጠው እንትን ምንድን ነው አመለካከት ዝቅ እንደ ሌሎቹ ዝቅ ያለ አይደለም። አዎ አንዳንዴ ሳታስበው ይንቦራጨቃል። ልክ ነው፣ እውነት ነው። ግን እኔ ብዙ ጊዜ ስመለከተው በተለይ በዚህ በማደራጀት በኩል በጣም ጥሩ እና ዛሬም እንደ ቼልሲ ጊዜ እንዳልከው ቅድም top ነበር። በተለይ የማንቸስተር ዩናይትድ pressing ጫና ሲፈጥሩ ወደ defense ኡ ሄድና
ራሱን ነፃ ያደርጋል። ወደኋላ ነጠል ብሎ
solution ያመጣል፣ መፍትሄ ይሰጥ
ነጠል ይላል። ልክ ነው። Space እየፈጠረ ነጠል ይላል።
አዎ፣ pressing resistance በደንብ ትልቁ role የተጫወተው ለዛሬው by the way ማንቸስተር ዩናይትዶች በተወሰነም እንትን ፕሬስ ያደርጉ ነበር። አንዳንዴ
ልክ ነው። ይታይ ነበር፣ ይታይ ነበር።
ግን ያን ነገር በተለይ ለበረኛው መፍትሄ ይሰጥ፣ option ይሰጥ የነበረው ይሄ ልጅ ነው እና የ pressing resistance ኡ በጣም በቃ ስኬታማ እንዲሆን ትልቁ role የተጫወተው ይሄ ልጅ ነው እና በጣም ጥሩ ነበር። በማደራጀት በኩልም በጣም ጥሩ ነው። ኳስ ሲይዝም ያው አንዳንዴ ይሳሳታል፣ ማጠብቀው ስህተት፣ ግን በኳስም ሲይዝ በጣም ጥሩ ነው። በዚህ ላይ ደግሞ break ተደርጎ ሲመጣ ኳስ ጫና ሲፈጠር ፈጥኖ እሱም እንደ ዣካ position ላይ ትመለከተዋለህ።
ልክ ነው፣ ልክ ነው።
ዞኑ አካባቢ ትመለከታለህ እና ኤልኔኒን ሳላደንቀው አላልፍም። ሌላው ሶስተኛው ቅድም የጠቀስኩት ኦዴጋርድ ነው። ይሄ ልጅ በቃ እኔ የኔ እንትን ነው፣ የኔ
Favorite ሆኗል። Favorite ሆኗል። Yeah፣ favorite ሆኗል።
አዎ፣ በቃ ሁሌ እነግርሃለሁ። አንደኛ vertical ነው mind ኡ፣ ገብቷል። ወደፊት ነው እንጂ vertical ነው እንጂ የሚያስበው እንትን አለ። በዚህ ላይ ደግሞ tight በሆነ ጠባብ በሆነ space ውስጥ ዴቭ creativity በጣም ይገርማል። Pass በጣም ጥሩ pass ያደርጋል። ምንድን ነው ፈረንሳዮች à la mouchoir ይላሉ። ይሄ መሀረብ ውስጥ ይላሉ። በትንሽ ቦታ ላይ ማለት በትንሽ space ላይ እዛ ውስጥ ገብቶ ኳሱን ህይወት ይዘራበታል እና ጥሩ technician ነው። ፈጣን የሆነ vision አለው። ቅድም እንዳልኩ vertical football እንትን ነው የሚያስብ ልጅ ነው እና በጣም በጣም ይመቸኛል ይሄ ልጅ። በተለይ moody ከሆነ በጣም በጣም ጥሩ ልጅ ነው እና አንድ 62 ኳስ touch አድርጓል ዴቭ። እሱ 94 pass፣ 94 ነው pass success ኡ ዛሬ።
ልክ እንደ ዣካ ነው ይሄም።
አዎ፣ እንደ ዣካ እና ሁለት key pass አድርጓል፣ ሁለት ኳስ shoot አድርጓል። በአንጻሩ አሁን የአስራን ልጨርስልህ። በአንጻሩ ሁለቱ fullback ኦች ሲንቦራጨቁ ነው የተመለከትኳቸው።
የ weak link ነው፣ weak link ኦች ነበሩ። ደካማዎቹ link ኦች እነሱ ነበሩ ዛሬ።
ታቫሬዝ
አሜን ታቫሬዝ ጎል አግብቷል፣ ግን ሚናው ደካማ ነው። Yeah፣ ደካማ
ጎል ስላገባ ነው። አሁን ሚዲያዎቹ ሁሉ ነጥብ የሰጡት፣ ደህና ነጥብ የሰጡት ጎል ስላገባ ነው። ግን በርካታ ስህተቶችን ሲፈጥር ነበር ዴቭ እኔ እንዳየሁት። እና አንደኛ ያለበት የሚገኝበትን ቦታ በአግባቡ አያውቀውም። የት ዞን እንዳለ፣ የት ቦታ አካባቢ እንዳለ፣ ምን ያህል አደገኛ እንትን ውስጥ እንዳለ አያውቀውም። በስሜት ነው የሚጫወተው። ብዙ ጊዜ ስመለከተው፣ ዛሬ ስመለከተው risk ይወስዳል እና foul ደግሞ በዚህ ላይ ይሰራል። Danger zone ውስጥ foul በተደጋጋሚ ይሰራል እና ሰርቷል እና እንደውም የተጫዋች እጦትን እንጂ መቀየር ነበረበት።
እንደ አንድ ኳስ እኮ ኤላንጋ ላይ የሰራው ጥፋት እኮ 50-50 ነው በሚል ተውት እንጂ እኮ ግልጽ ፔናልቲ ነው።
እሱም ይዤዋለሁ፣ ቅድም በኋላ ወደ VAR ኡ ስሄድ ይዤዋለሁ እሱ። ሌላው ቅድም ያልከው የሴድሪክ ሱዋሬዝ ጉዳይ ነው። ለሱም ዛሬ ከባድ ምሽት ነበረ። አሁን በድሉ ውስጥ ስላለ ነው እንጂ ሲንቦራጨቅ ነበረ። እሱ ግራ ገብቶት ነበር። በተለይ ሳንቾን ለመቆጣጠር ተቸግሯል እና ያ የፔናልቲው VAR በተአምር ነው የተረፈው እንጂ ፔናልቲ ነበር፣ ለእኔ ፔናልቲ ነበር። ሌላው ሶስተኛው የራምስዴል ጉዳይ ነው። ይሄ በረኛ ጥሩ በረኛ ነው ነበረ ነው አሁንም ነው። ግን መንቀልቀሉ ግን
ይበዛል። Over confidence ይበዛል።
እንዴ ከዛ የመጣ ነው ወይስ
ነው የሚመስለው? እንዴ ኳስ በቀጥታ ለተጋጣሚ በቀጥታ እየለጋህ የምትሰጥ ከሆነ ምንድን ነው የሚባለው ታዲያ?
አዎ እንዴ በሱ ብቻ ሳይሆን እንጂ ኳስ ይዞ ቶሎ በቃ ይሄ team ኡ ሳይረጋጋ ራሱ ተረብሾ team ኡንም ይረብሻል። ገብቶሃል? እና እንደውም በተለይ ደግሞ ብሩኖ ፔናልቲውን ፈርናንዴስ ፔናልቲውን ሲሰጥ ያሳየው action ደግሞ ልክ አይደለም። ዳኛው ራሱ እዛ ላይ ቢጫ ካርድ መስጠት ነበረ
ይገባ ነበር። ሄዶ እኮ አንጓጠጠው አይደል? ማንጓጠጥ ነው።
ፊት ለፊቱ ዳኛውም እያየ ነው። ፊት ለፊቱ ዝም ይለዋል ዳኛው፣ ልክ አይደለም። እና በአርሰናል በኩል ይሄን ነው። ወደ ማንቸስተር ዩናይትድ ልግባ ወይንስ ታወራዋለህ?
Yeah፣ እኔ እንደ weak link ያው ጥንካሬውን አንስተዋል እዚህ ላይ፣ እንደ weak link ያየሁት እንዳልከው አርሰናል ላይ በመስመር ያሉት ተከላካዮች ብቻ ሳይሆን ሁለቱም የመሀል ተከላካዮች ዛሬ መረጋጋት ችግር ነበረባቸው። Basically የራሱ የበረኛው ችግር እነሱ ላይም የሚፈጥረው ተጽዕኖ እንዳለ ሆኖ ክርስቲያኖ ሮናልዶ በቀላሉ ያገባው ጎል የገብርኤል ስህተት እኮ ነው። በቀጥታ gift እኮ ነው። በቀጥታ ነው የሰጡት። ቤን ዋይት፣ yeah፣ ቤን ዋይት እግሩ ላይ ኳስ ዝም ብሎ የሚገፋው ነገር አለ። የሆነ የማያምር አይነት ዝም ብሎ የሚገፋው touch አለ እና ለ risk ሁል ጊዜ የሚያጋልጥ አይነት እና እሱ ራሱ ሁል ጊዜ እዛ አካባቢ ላይ ለአደጋ የአርሰናልን መስመር የሚያጋልጥ ነው እና ተከላካይ መስመሩ ነው እንደ weak link ዛሬ ትልቅ ጥያቄ ልታነሳበት የሚገባው የሚል እምነት አለኝ። ወደ ዩናይትድ እንለፍ።
አዎ፣ ማን ዩናይትድ ስትመለከት እንግዲህ ከሊቨርፑል በኋላ ነው ይህን ጨዋታ የተጫወተው። በዚህም away ላይ ነው። እንደገና ደግሞ ለ top four ለመግባት የሚደረግ ትግል ነው። ስለዚህ ይሄ ጨዋታ ዴቭ ለማንቸስተር ዩናይትድ ከፍተኛ የሆነ ስነ ልቦና ይፈልጋል ለዩናይትድ ተጫዋቾች። ታዲያ በዚህ ረገድ ዛሬ ለኔ ማንቸስተር ዩናይትድ ከሊቨርፑል አንተም እንዳልከው በጣም ተሽሎ ቀርቧል።
በጣም
በጣም ተሽሏል። ሽንፈትንም ያስተናገደው በጥንቃቄ፣ በጥቃቅንና በእግር ኳስ ባህሪ፣ ይሄ እግር ኳስን ባህሪ በማታውቀው ነው እንጂ በጥቃቅን ይሄ ቅድም እንዳልነው በ incident ኦች ነው እንጂ ቢያንስ ለእኔ አቻ መውጣት ነበረበት ዛሬ ማንቸስተር ቢያንስ ቢያንስ አቻ መውጣት። አንደኛ ቅድም የጠቀስከው ፔናልቲ መሳት፣ ይሄ በብሩኖ ፌርናንዴዝ ፔናልቲ ይስታል ብለህ ብዙ ጊዜ አታስብም እና ከ10 9 ያገባል ብለን ነው የምታስበው። አንዷ እንግዲህ ዛሬ ነበረች ቀኗ ማለት ትችላለህ። Of course ከዚህ በፊት አንድ ሲስት ነበረ፣ ግን ቢሆንም ሲያገባ ነው የምትመለከተው። የእሱ የፔናልቲ መሳት ምልህ አንድ አጋጣሚ ነው። በዚህ ላይ ደግሞ ራምስዴልን ሸውዶታል። ወደ ቀኝ ነው ሄዶ ወደ ግራ
አልተገናኙም። አልተገናኙም።
አልተገናኙም። አዎ፣ ብረቱን መለሰበት እንጂ የበረኛው እኮ ልክ እንደመለሰ አድርጎ ነው ሲፈነጥዝ የነበረው። እኔ አናዶኛል በነገራችን ላይ። እና ሌላው ማንቸስተር ዩናይትድ ዳኝነት problem ታይቶ ተፈጥሮበታል። አሁን ይዤዋለሁ። አንደኛ ፔናልቲው ራሱ soft ነው ላይ።
Yeah፣ ይሄ ለሳካ የተሰጠው።
ለሳካ የተሰጠው
50-50 ነው። 50-50 ነው።
አዎ፣ soft ነው በጣም ምልህ። እንደውም በእንግሊዝ ፕሪሚየር ሊግ ከዚህ የባሰ foul ኦች አንመለከትም ዴቭ? እና አንደኛ soft ነው። በአንጻሩም ቅድም ደግሞ ያልኩ የሱዋሬዝ VAR አለመታየት ደግሞ ይሄ ደግሞ ሌላ በደል ነው። ሶስተኛው ኤላንጋ ላይ፣ ቅድም ያልከው ኤላንጋ ላይ የተሰራው foul ሶስተኛው፣ በቃ ሶስት ወሳኝ point ኦች አነሳለሁ በማንቸስተር ዩናይትድ። በተረፈ ግን ችግሮችን ስንመለከት በዩናይትድ እንግዲህ ከየአቅጣጫው ዴቭ በሚዲያ ውርጅብኝ ሲወርድበት ነው። እንደውም አንዳንዴ የቃላት መፈተኛ ሆኗል ማለት ትችላለህ ማንቸስተር ዩናይትድ። እና of course team ኡ ያለፉት ስምንት ጨዋታ አምስቱ ተሸንፏል። ግን እንደዚህ አይነት ጨዋታ ላይ ደግሞ ምልህ መተህ በጣም ከባድ ነው። Every action ይሰነጣጠቃል። አሁን ከኋላ ይዘህ የመጣው ነገር አለ፣ የሊቨርፑል ሽንፈት ምናምን ምናምን አለና አሁን እያንዳንዱ action ዴቭ ይሰነጠቅብሃል action በወሰድ ቁጥር። እና እንግዲህ በዚህ ውስጥ ሆነህ ነው የምትጫወተው። እና እንደዚህ ሆኖ ግን approach ኡ ለእኔ ጥሩ ነበር። ይሄ ሁሉ ጫና እያለበት ማለት ነው ዴቭ፣ ይሄ ሁሉ ጫና እያለበት approach ኡ ጥሩ ነበር። እንዲያውም ለእኔ እድል ከእርሱ ጋር አይደለም እንጂ ውጤት ከዚህ በላይ መሆን አለበት። ቅድም የጠቀስኩልህ ነው። እና ቢያንስ balance match ነበረ። እንደገና እድሎችን ፈጥሯል፣ ፔናልቲ ስቷል። ይህን ስመለከት አቻነት አይበዛበትም፣ ምልህ ያንሰዋል። ውጤቱ ግን ያው ምልህ ምንም ማድረግ አችልም። 3 ተሸነፈ። በእሳት ላይ ደግሞ አሁን ጋዝ ነው የሚጨምረው ዴቭ እንግዲህ።
ልክ ነው፣ ልክ ነው።
የነበረው
አሁን እኮ ማሰብ ያለብህ እነ ወልቭስ እነ ዌስትሃም ከፍ ባሉ ቁጥር ዩናይትድ ወደ ታች ወደ 8 መውረዱ እኮ ነው በዚህ አካሄድ።
አዎ፣ እና በዚህ ላይ እንግዲህ ሰሞኑ የሚወራው አንዱ ማጉዌር bench ነበር። ያው በቤተሰቦቹ ላይ የተፈጠረውን ችግር ታውቃለህ። አንደኛ ይሄን ያህል የሄደ ምልህ እስከ ማስፈራሪያ መድረስ፣ ቦምብ ጥላለን፣ እነዚህ ነገሮች ሁሉ ዴቭ እንዴ ለማንቸስተር ዩናይትድ ለወደፊት ለተጫዋቾች እኮ ጥሩ አይደለም። ይሄ መልቀቅ አለብህ ብለህ ይሄን ያህል ጊዜ ይሄን ያህል መራመድ በጣም ከባድ ነው። አንድ ሁለተኛ ሊንጋርድ እና ማክቶሚኔ መልበሻ ቤት ችግርን ሲያወሩ አሁን ሊንጋርድ disaster ነው ብሎ ለእንትና ነገረው፣
ለስኮልስ ነገረው። ስኮልስ አስተጋባው። ከጨዋታው በኋላ ወዲያው የሆነውን ነገር እኮ ነው ያስተጋቡት። የሚገርም።
አዎ፣ ልክ አይደሉም። እነሱም መተንፈስ አይችሉ እንትና የለውም። እሱም አንዱ እኮ ሊንጋርድ እኮ አንዱም ራሱ የመልበሻ ቤት ሰው
የችግሩ አካል ነው ነው የሚባለው።
ታዲያ ለምን አንተ መልበሻ ቤቱ ጥሩ አይደለም ትላለህ? አንተ ምሳሌ አትሆንም ለመልበሻ ቤቱ? እንደገና ደግሞ ዛሬ ደግሞ bench ላይ በመሆኑ ማጉዌር ኤሪክ ባይም እንደዚሁ የሆነ ነገር post አድርጓል።
Yeah፣ ማጉዌርን አስቀምጠህ እኔን አሰልፈኝ የሚል ነገር ለጥፎ መነጋገሪያ ሆኖ እሱንም ተችተውታል። በነገርህ ላይ ኮቹ።
ዴቭ፣ እንደገና ደግሞ ሊንጋርድ እና ራሽፎርድ ዛሬ ለአርሰናል ደጋፊዎች ማሊያቸውን ሰጡ። ይሄ ደግሞ ሌላ ትርጉም ተሰጠው። አንደኛ እነዚህ ልጆች እንደሚለቁ ተረጋገጠ ይባላል። Of course ከነዛ ከ12ቱ ከሚለቁ ተጫዋቾች መካከል ናቸው። ግን ቢሆንም ይለቃሉ ከተባሉት መካከል ናቸው። ግን ይሄ ይበልጥ አዳበሩት፣ አጠነከሩ ይችላል። እንደገና ደግሞ ደጋፊዎችን በተለይ ራሽፎርድ ከምንድን ነው ከአርሰናል ጋር ስሙ ተያይዟል። አርሰናል ይገባል እየተባለ ነው። ያልተጠበቀ ዝውውር ይደረጋል እየተባለ ነው እና ከወዲሁ ማሊያውን የሰጠው ያንን ምልህ እንትን ለማለት ነው የሚል ነገር እንትን ብለዋል። ይሄ ሁሉ ነገሮች ዴቭ በቃ እሳቱ ላይ ቤንዚን መጨመር። Of course ራንግኒክ ከአትሌቲኮ ሽንፈት በኋላ ነው የችግሩ መነሻ ብለዋል። የአትሌቲኮ ከቻምፒየንስ ሊግ መውጣታችን ነው በቃ team ኡ ላይ frustration የፈጠረው የሚል አባባል አላቸው እና ይሄ ሁሉ ግን team ኡ እንዳይረጋጋ፣ ከውጤት እንዲርቅ ያደርገዋል። እና ምልህ ስትመለከት of course ዛሬም በሜዳው ላይ የቫራን የቴሌስ ስህተት፣ የቫራን ስህተት በተለይ ልክ አልነበረም። ዛሬ
እኔ ይቅርታ አድርግልኝና እንደው ስህተት እናንሳ ካልክ አሁን ማጓየርን በብቃቱ ብለህ ነው አይደል ወደ bench ያወረድከው? ግን እሱን ተክቶ የገቡትን ተከላካዮች ስታይ ራፋኤል ቫራን፣ ቴሌስ ቴሌስ ነው በቃ ለአማራጭ በማጣት ያ ሾው በመጎዳቱ እንጂ ተጫዋች
በቀደም ዕለትም የቼልሲ ዕለትም
የቼልሲ ዕለትም አልቻሉም። እና ይሄንን ስታይ በቃ ተከላካይ መስመሩ ምን ያህል ክፍተት እንዳለው፣ ዩናይትድ overall በቃ ከኋላ ተከላካዩን መቀየር እንዳለበት ያለ ጥርጥር ሀሳብ እንድታነሳ የሚጋብዝ ነው። ቴሌስ በተመሳሳይ መልኩ ግን ከሁሉም በላይ የፈርናንዴዝ፣ አሁን ፈርናንዴዝ ከአስቶን ቪላ ላይ ወሳኝ ፔናልቲ ሳተ። ዛሬም ይሄንን ወሳኝ ፔናልቲ ሳተ። በነገርህ ላይ በእንቅስቃሴ የዣካ ያገባው ጎል ከሱ እግር የወጣ ስህተት ነው። መልበሻ ቤት የችግር ባለቤት ነው በሚል ከሚታሙት መካከል፣ ስሙ ከሚጠቀሰው መካከል፣ ብዙ ይጮሃል፣ ብዙ ተናጋሪ ነው፣ ሜዳ ላይም የማይመች ባህሪ ያለው ተብሎ የሚጠቀስ ተጫዋች ነው። የ talent ችግር ሳይኖረው ግን በሰሞነኛው የዩናይትድ ጉዞ ላይ ራሱን የቻለ ችግር እየፈጠረ ያለ ተጫዋች እንደሆነ እያየን ነው አሁን እየመጣን ያለ ነው። እና ቡድኑ እንዳልከው overall like የምትጠቅሳቸው በርካ ሮናልዶን ጨምሮ፣ ማክቶሚኔን ጨምሮ፣ አማካይ መስመር ላይ ያለው ሌላው ማቲችንም ጨምሮ ሌሎችም የምጠራቸው ተጫዋቾች አሉ ጥሩ የነበሩ። በጥቅሉ ግን ተከላካይ መስመሩ ፈርናንዴዝን ጨምረ ስታነሳ ግን ተቀይረው የገቡት በኋላ እነ ሊንጋርድንም እነ ራሽፎርድን ስታነሳ ግን በቃ weak ነበረ በተወሰነ መልኩ
እንድትል ያደርጋል። ምን ሰሩ? ምንም
ምንም በቃ ይሄንን ነው።
ሲገቡ ራሳቸው ለመግባትም ፍላጎት ያላቸው አይመስልም። በቃ አንተ እኮ የመግባት ፍላጎት ካለ እኮ የሆነ motivation ነገር አታሳይም እንዴ?
ልክ ነው፣ ልክ ነው።
ምንም እኮ በቃ የለም፣ ውስጣቸው እኮ ባዶ ነው ታውቃለህ። የብሩኖ ፌርናንዴዝ እኮ አሁን ብሩኖ ፌርናንዴዝ ራሱ ቀይ ካርድ ማየት ነበረበት። Foul ኡ እኮ
በሚገባ በሚገባ።
Foul ኡ ትልቅ foul ነው እና foul እሱ ራሱ አለ። እንደገና እንዳልከው ፔናልቲ miss አደረገ።
ለዣካ ጎል እንቅስቃሴ
ሲቀየር ራሱ ደስተኛ አልነበረም።
ደስተኛ አልነበረም። እውነት ነው።
አዎ፣ እነዚህ ነገሮች ሁሉ በቃ ማንቸስተር ዩናይትድ
እንዴ turning point ነበር። ያን ፔናልቲ በእርግጠኝነት ነው የምነግርህ፣ በእርግጠኝነት ነው የምነግርህ። ያን ፔናልቲ ቀይሮት ቢሆን ኖሮ 2-1 እኮ ነው የነበሩት። ሁለት እኩል 2-2 መሆን ማለት ደግሞ አርሰናል ላይ በዛ ሰዓት አርሰናል ጫና ውስጥ ገብቶ እየተጠቃ የነበረበት ሰዓት ነው እና ከፍተኛ ጫና ውስጥ ይገባ ነበር እና የጨዋታው አጠቃላይ መንፈስ ሊቀየር የሚችልበት incident ነበር።
የሆኑ ሁለት የሆኑ ነበር።
ከዛ በኋላ ነው እንግዲህ አርሰናል ሶስተኛ ጎል ከርቀት አግኝቶ የጨዋታው አጠቃላይ ሂደት የተቀየረውና እንዳልከው ሚዛኑን የጠበቀ ጨዋታ፣ አርሰናል ያገኛቸውን እድሎች የተጠቀመበት፣ ዩናይትድ እድሎች ቢያገኝም እድሎቹን በተለያየ ምክንያት ከዳኛም ከቫርም ጭምር ያልተጠቀመበት ጨዋታ ሆኖ አልፏል። ግን በ critical time ለአርሰናል ደግሞ ቁልፍ ነው፣ ለዩናይትድ ደግሞ የቁልቁለት መንገድ ነው። ወደ ዩሮፓ ሊግ ከዛም በታች ሊሆን የሚችልበት እድል መኖሩን የጠቆመን ይመስለኛል።
አዎ፣ ግን ለኮቹ ዴቭ፣ ለኮቹ በጣም ከባድ ነው።
ለኮቹ ኤሪክ እንዴት እንደሚያደርጉ አላውቅም። በጣም ከባድ ነው ዴቭ፣ በጣም ከባድ ነው። እና በዚህ ላይ ትላንት ነገር 3 ዓመት ውስጥ ማስተካከል ይሄንን team በጣም ከባድ ነው። በጣም ከባድ ነው።
Yeah፣ እንግዲህ ይሄን ያህል ካለን የምትጨምርልኝ የተለየ ነገር ከሌለ፣ ሲቲ እንግዲህ የቻምፒየንስ ሊግን ተሳትፎ ትርጉም ውስጥ በከተተ በመልኩ ፎደንና ሲልቫን ለማሳረፍ ሞክረዋል ለማድሪዱ የማክሰኞ ጨዋታ። ግን የሚገርመው ከአርሰናል ጋር ስሙ የተያዘው ገብርኤል ጂሰስ አራት ጎሎችን አስቆጥሮ በእንግሊዝ ፕሪሚየር ሊግ ታሪክ የመጀመሪያ ሃትሪክ ሆኖ ተመዝግቦለታል። የተጫዋች ብዙ አልተጫወተም። አዎ፣ እንደገና አንድም ጎል ሰጥቷል። በነገር ላይ ለአንዷም ጎል መገኘት፣ ለሮድሪጎ መገኘት መንስኤ ሆኗል። አዎ፣ እና የሚገርመው genuine አጥቂ አይደለም የተገዛው፣ genuine አጥቂ እንዲሆን ነው። ፔፕ ግን ከ wide ከመስመር እየተነሳ እንዲጫወት ነው እያደረገው ያለው። ሲቲ በቃ ይሄ ፕሪሚየር ሊጉ ላይ ደጋግመን እያልነው ነው። ሊቨርፑል ከኋላ መጣም አልመጣም ፕሪሚየር ሊጉን በደንብ በቃ ሳይኮሎጂውን በደንብ ያወቀው ይመስላል። በቃ እንዴት መጫወት እንዳለበት፣ እንዴት ውጤት ይዞ መውጣት እንዳለበት በደንብ ገብቶት እየተንቀሳቀሰ ያለ ይመስለኛል። በእርግጥ ዋትፎርድ ነው ተጋጣሚው የነበረው፣ ትልቅ team ነው እያልን አይደለም።
ተጋጣሚውንም እንጂ እንዴ ተጋጣሚውን ተመልከት እንጂ። አሁን እኮ ዋትፎርድ ምናምን እኮ እኔ የወጣውን ገንዘብ ትላንት አልነገርኩህም እንዴ? ስማ፣ ላዳና ፌራሪን እኮ እያወዳደርክ ነው።
ልክ ነው፣ ሊሆን አይችልም። እውነት ነው፣ ልክ ነው፣ ሊሆን አይችልም። ዞሮ ዞሮ ግን ያው ሊቨርፑል ነገ ነው የሚጫወተው።
ጂሰስ አራት ጎል ማግባቱ፣ በዚህ ላይ ደግሞ ገና በተጀመረ በአራተኛ ደቂቃ መግባቱ ለሲቲ በጣም ጥሩ ነው። ገብተዋል። ሰዓት ሲገፋ ነው እንደዛ አይነት ጨዋታ የሚከብደው፣ ስነ ልቦና የሚጠይቀው። ግን መጀመሪያ ላይ ካገባህ በቃ በሩን ከፈትከው። ከዛ በኋላ 21 shoot ነው ያደረገው ማንቸስተር ሲቲ። ያኛው በአንጻሩ አምስት shoot ነው ያደረገው። 725 pass ለ257 ነው። 74% possession ነው እና ፍጹም የበላይ ነበር። ትናንት እንዳልነው በብዙ ጎል ያሸንፋል ብለን ነበር። እንደሆነው ነው የሆነው እና ምንም እንትን የለም። እንደ እሱ ነው የምለው።
ገራሚው ነገር ቶተናም is ቶተናም ብሎ ነበረ። ማን ነው የአርሰናሉ ማን ነው ካልሳሳትኩኝ፣ ያው ቶተናም ቶተናም ነው፣ የሆነ ሰዓት ላይ crack ያደርጋል ብሎ ነበር። የተሳካ ይመስላል። መርሰን የቀድሞ መርሰንን አወቀው፣ ፖል መርሰን። ያ በቃ አርሰናል ማን ነው ቶተናም ቶተናም ነው ብሏል። ለአርሰናል የበጀ ነው የሚመስለው እና ከብሬንትፎርድ እንደውም ፈተና ገጥሟቸው ብሬንትፎርዶች ሁለት ብረት መልሶባቸው እንደውም ሙሉ 3 ነጥብ ያጡበት ጨዋታ ነው። እንግዲህ ቶተናም ቶተናም ሆኗል። ለአርሰናል ይሄ ሳምንት በደንብ የበጀው ሆኖ ነው ያለፈው። ሲቲም እንዲሁ ነገ የሚጠበቁ ጨዋታዎች አሉ። ቸልሲና ዌስትሃም ካልሳሳትኩኝ የሚጠበቅ ጨዋታ ያደርጋሉ በለንደን ደርቢ። ሊቨርፑልም እንዲሁ ከኤቨርተን መርሲሳይድ ደርቢ ወሳኝ ጨዋታ ያደርጋሉ። እኛ ግን እንግዲህ በዓሉንም በደንብ አክብሩ ብለን ያ ከማጠቃለል በፊት
ፓሪስ ሰን ጀርመን ከሎንስ ጋር 1-1 ወጥቷል። ሜሲ በጣም ቆንጆ ጎል አግብቷል እና 10ኛ ጊዜ ሻምፒዮን ሆኗል። ፓሪስ ሰን ጀርመን ከማርሴይ እና ከሴንት ኤቲየን እኩል ሆኗል በታሪክ ፈረንሳይ ሊግ ውስጥ። ሞሪሲዮ ፖቼቲኖ ለመጀመሪያ ጊዜ ሻምፒዮን ክብር አግኝቷል በእግር ኳስ ታሪካቸው፣ ማለት career ኣቸው ሻምፒዮንነትን ቀምሰዋል። ይሄንን ላለው ባየር ሙኒክም ሻምፒዮን ሆኗል በጀርመን ዶርትሙንድን አሸንፎ። ኢንተር ሚላን ሮማን 3-1 አሸንፎ መሪነቱን አጠናክሯል። ይሄንን ልበል ብዬ ነው።
አመሰግናለሁ ሁሴኖ። HD ስፖርት ነው እንግዲህ ክቡራትና ክቡራን ያደመጣችሁት የተከታተላችሁት። ለነበረን ጊዜ ከልብ ነው የማመሰግነው። መልካም ጊዜ ብያለሁ ሁሴኖ። Bye bye። መልካም በዓል።
መልካም በዓል። Bye bye። ቻው ዴቭ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi.